ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። የዘመናት ጠላታችን ግብጽ ጦርነት ልታውጅ መሆኗን ለአሜሪካ ሹክ ብላታለች። ከሰሞኑ ከውስጥ በተጋለጠው መረጃ ከሆነ ኢትዮጵያን ለመውጋት እንደምትፈልግ እቅድም እንዳላት ጭምር አስፍራለች። ግብጽ አፍሪካን ወደ ቀውስና ወደ ጦርነት የሚያስገባ አደገኛ የሆነውን የኢትዮጵያን አካሄድ እንድታስቆምላት ስትል አሜሪካንን በጥብቅ እንደጠየቀች ተደምጧል። በዋሽንግተን የሚገኘው የግብጽ አምባሳደር ባወጣው መግለጫ ኢትዮጵያ በህዳሴ ግድብ ድርድር ላይ ወደ አስገዳጅነት ስምምነት እንድትገባ አሜሪካ ማበረታታትና ማስገደድ አለባት ብለዋል። በአሜሪካ ዋሽንግተን የሚገኘው የግብጽ አምባሳደር እንዳሳወቀው ከሆነ የዩክሬን ጦርነት መላው አውሮፓውያንን እንደሚያሰጋ ሁሉ ኢትዮጵያ በናይል ወንዝ ላይ የምትገነባው ግድብም መላው አፍሪካን የሚያውክ ዓለምንም አደገኛ የሆነ ቀውስ ውስጥ ሊከት ይችላል ብሏል። ይሄ ከመሆኑም በፊት እኛም ደግሞ ከኢትዮጵያ ጋር ጦርነት ከመግጠማችን በፊት ኢትዮጵያ በግድቡ ስራ ላይ የምታካሄደውን የአንድ ወገን ማለትም የብቸኝነትን እርምጃ እንድታስቆም አሜሪካን ተጽዕኖ የማድረግ አቅም አላት ሲሉ ገልጸዋል። አሜሪካና መላው ዓለም ጉዳዩን አቅልለው የሚያዩትና በኢትዮጵያ ላይ አስቸኳይ እርምጃ የማይወስዱ ከሆነ መዘዙ ከምስራቅ አፍሪካ አልፎ ወደ ምዕራብ ሀገራት ህገወጥ የሰዎች ዝውውር ወይም ደግሞ ስደትን ከመፍጠሩም ባሻገር በመካከለኛው ምስራቅና በምስራቅ አፍሪካ ለሽብር በር ይከፍታል ጭምርም ብለዋል። ከዚሁ ጋር ተያይዞ እንደወጣው መረጃም ከሆነ ደግሞ አሜሪካ ይህንን የማታደርግ ከሆነ ግብጽ በኢትዮጵያ ላይ እርምጃ ለመውሰድ ትገደዳለች እንዳሉ ጭምርም ተደምጧል። ኢትዮጵያ ዘመናትን ያስረጁ በርካታ ጠላቶች አሏት። ነገር ግን ጥንተ ጠላት ግብፅን ግን የሚስተካከል የለም። ግብጽ ከጥንት ጀምሮ እንቅልፍ የምታጣው ኢትዮጵያን ለማጥፋት በምትጎነጉነው ሴራ ነው። ይሄ ሁሉ አማጽያን የሚዋጋበት የጦር መሳሪያ መነሻው ከግብጽ ነው። ከእያንዳንዱ ከሃዲ የመንግስት አመራር ጀርባ የግብፅና የአሜሪካ ረጅም እና ስውር እጅ አለበት። የዩክሬንና የሩሲያ ጦርነት የኢትዮጵያን ጥንታዊ ጠላት ደርቦ የመታ ነው። ግብጽ አሁን በከፍተኛ መንገዳገድ ውስጥ ትገኛለች። ግብጽ ለሁለት ጌቶች መገዛት አልሆን ብሏት ሀገሪቱ ወዲያ ወዲህ እያለች ቢሆንም ፑቲን ዓይንሽን እንዳላይ በማለት ለኢትዮጵያ በተዘዋዋሪነት መልሰዋል። የአሜሪካ ተላላኪ የሆነችው ግብጽ በጸጥታው ምክር ቤት ገለልተኛ ለመሆን ሙከራ ብታደርግም ፑቲን ግን የምዕራባውያንን ሎሌ ነሽ በማለት የቅጣት በትራቸውን አሳርፈውባታል። ግብጽ ህዝቦቿን የምትመግብበትን ስንዴ 80% የምታገኘው ከሩሲያና ከዩክሬን ነበረ። አሁን ግን ይሄ ነገር በቅጽበት ተቋርጦባት ቀኑ ጨልሞባታል። የዩክሬንና የሩሲያ ጦርነት ከባድ ጫና ከፈጠረባቸው ሀገራት መካከል ግብፅን የሚስተካከል ያለ አይመስልም። ግብጽ በዚህ ጦርነት ምክንያት የምትይዝ የምትጨብጠውን አጥታለች። ከዩክሬንም ሆነ ከሩሲያ አንድ ከረጢት ስንዴ ወደ ግብጽ አይላክም እያሉ ነው። ይሄ ደግሞ ለግብጽ የፈተናዎች ሁሉ ፈተና ሆኖባታል። ፑቲን ከዩክሬን ወደቦች ስንዴና በቆሎ የጫኑ አራት መርከቦች እንዳይንቀሳቀሱ ትዕዛዝ ሰጥተዋል። ከመርከቦቹ ሪፋውንድ የተሰኘችው መርከብ 27,000 ቶን በቆሎ ወደ ግብጽ ለማጓጓዝ ተዘጋጅታ የነበረችዋ መርከብ ከ1 ሚሊዮን በላይ ሰዎችን የአንድ ወር ቀለብ የምትሸፍን ነበረች። መርከቧ በዩክሬን ከሚገኘው ቤብዳኒ ወደብ ወደ ግብጽ እንዳትገባ ሩሲያ በጥቁር ባህር ላይ ፈንጂዎችን አጥምዳ እንዳታልፍ ከልክላታለች። ይህንኑ ተከትሎ ግብጽ ከፍተኛ ጭንቀት ውስጥ ገብታለች። ክፍተቷን ለመሙላትም የስንዴ ጥያቄን ይዛ መላው ሀገሮችን እየለመነች ትገኛለች። አልሲሲ ስንዴ እንዲሸጡላቸው ከተማጸኗቸው ሀገራት ቀዳሚዋ ደግሞ የሩሲያ ወዳጅ ሀገር ህንድ ሆናለች። ህንድ ስንዴ የማትሸጥላት ከሆነ የግብፅ አስፈሪው አብዮት ዳግም ይቀሰቀሳል እየተባለ ነው። አልሲሲም ወንበራቸው በአመፅ እንዳገኙት ሁሉ በአመፅ ይፈነገላሉ። አሁን በግብፅ ከፍተኛ የሆነ የምግብ ዋጋ ንረት አጋጥሟል። እየተሰማ ያለው ጉሩምሩምታም የአልሲሲን ዙፋን እያንቀጠቀጠው ይገኛል። ግራም ነፈሰ ቀኝ ፑቲን ሆን ብለው ይሆን ሳያውቁት ለኢትዮጵያ ትልቅ ውለታን ውለዋል ባዮች ቢበዙም አንዳንድ ተንታኞች ደግሞ ግብጽ በተጨነቀች ጊዜ መተንፈሻ የምታደርገው ኢትዮጵያን ነው፣ የግብጽ ችግር ዳፋው ለኢትዮጵያም ይተርፋል ባይ ናቸው። ግብጽ በሩሲያ ምክንያት የገባችበትን ቀውስ በውጫዊ አጀንዳ ለመሸፈን የተለመደውን የአባይ ጉዳይ ጮክ አድርጋ ማውራት ጀምራለች። በአንጻሩ ኢትዮጵያ ከሩሲያ ጋር ያላትን ግንኙነት እያጠበቀች ነው።
እንደሚታወቀው ሀገራችን ኢትዮጵያ በቅርቡ በተከናወነው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ሩሲያ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት እንድትታገድ በቀረበው የውሳኔ ሀሳብ ላይ የተቃውሞ ድምጿን አሰምታለች። በዚህ ጉዳይ ላይ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንዲህ ብለዋል። እኛ ሀገራትን በማግለል እንደ UN ካሉት ዓለም አቀፍ ተቋማት በማስወጣት ጥቅምም ሰላምም አይገኝም። ነገር ግን በሰላም እንዲቋጭ ስለምንፈልግ በሰላማዊ መንገድ ይሄ ነገር እንዲቆም አንድን ወገን ለይቶ ሊመጣ የሚችል መፍትሄ ስለሌለ በዚህ መነሻ ተቃውሟችንን አቅርበናል ሲሉ አብራርተዋል። አምባሳደሩ አክለውም ይህንን ያደረግነውም ከሩሲያ ጋር ያለን ግንኙነት በጣም ጠንካራ ስለሆነ ነው። እንደሚታወቀውም በተባበሩት መንግስታት ድርጅት መድረክ የሰጡን ድጋፍ የሚታወስ ነው ብለዋል። የውሳኔ ሀሳቡም ከ193 አባል ሀገራት 93ቱ የደገፉት ሲሆን 58 የሚያህሉት ድምፅ ተአቅቦ 24ቱ ደግሞ ተቃውሞ አሰምተዋል። ከ24ቱ ሀገራት ደግሞ አንዷ ሀገራችን ኢትዮጵያ ናት። ጎረቤት ሀገር ኤርትራም አንደኛ ተቃዋሚ ሀገር ናት። ይሄ ድጋፍ ለፑቲን ትልቅ ውለታ ሳይሆን አይቀርም። አሁን ፑቲን በተዘዋዋሪ የኢትዮጵያን ዋጋ ግብፅን በማስጨነቅ እየከፈለላት ይገኛል። ግብፅ ግራ መጋባቷን ተከትሎ ጉዳዩን በመከረኛው አባይ እያሳበበች ኢትዮጵያ ላይ በመዝመት ማንን ታሸንፋለህ ቢሉት ሚስቴን እንዳለው ሰውዬ በኢትዮጵያ በማመካኘት አጀንዳ ለማስቀየር እየጣረች ነው። ከሰሞኑ በዋሽንግተን የሚገኘው የግብፅ አምባሳደር ባወጡት መረጃ መሰረት ኢትዮጵያ በህዳሴው ግድብ ድርድር ላይ ወደ አስገዳጅ ስምምነት እንድትገባ አሜሪካ ማበረታታትና ማስገደድ አለባት ብለዋል። የዩክሬን ጦርነት መላው አውሮፓውያንን እንደሚያሰጋ ሁሉ ኢትዮጵያ በናይል ወንዝ ላይ የምትገነባው ግድብም መላው አፍሪቃን የሚያሰጋና ወደፊትም መላው ዓለምን አደገኛ የሆነ ቀውስ ውስጥ ሊከት የሚችል ነው ሲሉ አስጠንቅቀዋል። ታዲያ ግብጽ በዩክሬንና ሩሲያ ጦርነት ጉሮሮዋ ሲያዝ አሸንፋታለሁ ብላ ወደምታምነው ኢትዮጵያ ጣቷን ቀስራለች። እንደ ኤምባሲው ገለጻ ግብጽ በኢትዮጵያ ላይ እርምጃ መውሰድ ከመጀመሯ በፊት ኢትዮጵያ በግድቡ ስራ ዙሪያ የምታካሂደውን የአንድ ወገን ወይም የብቸኝነት ያላትን እርምጃ እንድታቆም አሜሪካ ተጽዕኖ የማድረግ ብርቱ አቅም እንዳላት ተናግረዋል። አሜሪካና መላው ዓለም ጉዳዩን አቅልለው የሚያዩትና በኢትዮጵያ ላይ አስቸኳይ እርምጃ የማይወስዱ ከሆነ መዘዙ ከምስራቅ አፍሪካ ያልፍና ወደ ምዕራብ ሀገራት ህገወጥ የሰዎች ዝውውር ወይንም ደግሞ ስደት ከመፍጠሩም ባሻገር በመካከለኛው ምስራቅና በምስራቅ አፍሪካ ለሽብር በር ይከፍታል ብላለች። የዘመናት ጠላታችን ግብጽ አሁን ጉሮሮዋ ሲያዝባት አህያውን ፈርቶ ዳውላውን እንደሚባለው ኢትዮጵያን ለማጥቃት ጦር እየሰበቀች ነው። ግብጽ ከአሁኑ ሊፈጠር ያቆበቆበውን ውስጣዊ የራሷ አብዮት ኢትዮጵያ ላይ ትንኮሳ በማድረግ የግብፅን ሕዝብ በድጋሚ አቅጣጫውን ለማሳት ወደ አባይ አጀንዳዋን አዙራለች። ይህም ከራሷ ወገን ተቃውሞ እያመጣባት ነው። የአባይ ጉዳይ የውስጣዊ ቁርሾ ማለዘቢያ ማድረግ ተነቃቅተናል እያሉ ነው የሀገሬው ዜጎች። የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር ግብጽ እንደ አዲስ ኢትዮጵያ ላይ ዘመቻ ለማድረግ እየተንቀሳቀሰች ነው፣ ይህንንም ማቆም አለባት ብለዋል። ኢትዮጵያ ታላቁን የህዳሴ ግድቧን ስትገነባ ራሷን ከመጥቀም ባለፈ የሌሎችን ጥቅም ታሳቢ አድርጋ እንጂ ግብፅና ሱዳንን ለመጉዳት አይደለም። ከግድቡ ኃይል ማምረት መጀመሯ የካይሮ ወንድሞቻችን በየቦታው እያነሱ ያሉትን የውሃ ደህንነታችንን ይጎዳል የሚለውን ክስ ውሃ የሚቋጥር አይደለም ሲሉ ኮንነውታል። ምናልባትም የዩክሬን ጦርነት ያመጣው የኢኮኖሚ ጫናና ጉርምርምታ አጀንዳ ለማስቀየር ካልሆነ በስተቀር ግብፅና ሱዳን እንኳንስ አሁን ግድቡ በአንድና በሁለት ተርባይን ስራ መጀመሩ ሊጎዳቸው ይቅርና ግድቡ ተጠናቆ ኢትዮጵያ በይፋ ያሳወቀችው 13ቱም ተርባይኖች ተገጥመው ስራ ሲጀምሩ ምንም አይነት ችግር የሚፈጥርባቸው እንዳልሆነ እውነታውን ያውቁታል። እንደውም የተርባይኖቹ ቁጥር በጨመረ ቁጥር የጉዳቱ መጠን ይቀንሳል። የካይሮ ወንድሞቻችን ደግሞ ደጋግመው ስለ ውሃ መለቀቅ ዋስትና ይሰጠን ይላሉ። በግድቡ የሚገጠሙት 13ቱም ተርባይኖች እያንዳንዳቸው በዓመት እስከ ግማሽ ቢሊየን የሚደርስ ውሃ በግዴታ ከግድቡ እንዲለቀቅ ምክንያት ናቸው። ይህም ማለት ደግሞ ከ30 ቢሊየን በላይ ውሃ ይደርሳቸዋል እንደማለት ነው። ግብጾች ከዚህ የተሻለ ምንም አይነት የዋስትና ማረጋገጫ እንደሚፈልጉ ምንም አይገባም።
የህዳሴ ግድብ የኃይል ማመንጫ ግድብ በመሆኑ ውሃን ማስቀረት አይቻለውም። ኢትዮጵያ በውሃ የመጠቀም ግዴታ እንዳለባት ጥርጥር የለውም። ወደፊትም ኢኮኖሚ ተኮር የመስኖ ሌሎችም ግድቦችን መገንባት ያስፈልጋታል። በተፋሰሱ ዙሪያ ያሉት ሀገራት በተመሳሳይም የልማት ፕሮጀክት ውስጥ መንቀሳቀሳቸው አይቀሬ ነው። ስለዚህ ግብፃውያን የውሃ ፍላጎታቸውን ለማሟላት ይችሉ ዘንድ ከውስጥ ሌሎችን ለመጠቀም አቅደው ከወዲሁ መንቀሳቀስ መጀመር ይጠበቅባቸዋል። ግብፅ የአባይን ጉዳይ የምትጠቀመው ለአጀንዳ ማስቀየሪያነት ነው እንጂማ በግድቡ ጉዳይ ተስፋ ቆርጣ አማራጭ ስራዎችን መስራት ከጀመረች ሰነባብታለች። ሀገሪቱ 3 ሚሊዮን አዳዲስ ፔዳሎችን የፍሳሽ ውሃን መልሶ በማከምና ጥቅም ላይ በመዋል ወደ በረሃው አካባቢ በመውሰድ ወደ እርሻ ቦታነት በመቀየር ምርት በገፍ ለማግኘት በማሰብ ሰው ሰራሽ ወንዝ መቆፈር ከጀመረች ሰነባብታለች። አሁን በኢትዮጵያ ላይ ጣቷን የመቀሰር አባዜው የቭላዲሚር ፑቲን አይቀጡ ቅጣትን ተከትሎ የመጣ ነው። በእርግጥም የግብፅ መንኮታኮት ለኢትዮጵያ ድሏ ነው። ግብፅ አሁንም ውሃ ሳይሆን በብርቱ ያስፈለጋት ዳቦ ነው። ለዚህ ደግሞ ስንዴ የላትም። ህዝቡን እያመሰው ያለው የሚመገበው የውሃ እጥረት ሳይሆን የዳቦ እጥረት ነው። ግብፅ በዓለማችን ከውጭ ምግባቸውን ከሚያስገቡ ሀገራት መካከል ቀዳሚዋ ናት እና እዚህም የደረሰችው ከዩክሬንና ከሩሲያ በሚሰፈርላት ከረጢት ሙሉ ስንዴ ነው። የጦር መሳሪያዋ ከአሜሪካን፣ ዳቦዋን ደግሞ ከዩክሬንና ከሩሲያ እያስመጣች ኢትዮጵያ ላይ ያዙ ይልቀቁኝ ትላለች። አሁን ጉሮሮዋን የምትዘጋበት ዳቦ ቆሟል። እንግዲህ አሜሪካ ጭና የላከችላት ጥይትን ቆልታ ልትበላው እንደሆነ ማን ያውቃል? አስገራሚው ታዲያ በዚህ ሩጫዋ ላይ ፑቲን ከፊቷ እሾክ ነስንሰውባታል። ምዕራባውያንንም ደግፈው የሚቆሙ ሀገራት ላይ ፑቲን የራሳቸውን እርምጃ ያለማመንታት እየወሰዱ ነው። ለዚህም ለግብፅ ስንዴ የሚያቀርብ ሀገር ከሩሲያ ጋር ቅያሜ ውስጥ መግባቱ አይቀሬ ነው። ግብፅ ከፍተኛ መጠን ያለው ስንዴ አገኛለሁ ብላ ትልቅ ተስፋ የነበራት ከህንድ ነው። አሁንም የግብፅ ባለስልጣናት በህንድ ይገኛሉ። ይሁን እንጂ ህንድ የሩሲያ ወሳኝ ሀገር በመሆኗ እሺ ብላ የግብፅን ጥያቄ ትቀበላለች ተብሎ የሚታሰብ ባይሆንም አንዳንድ መረጃዎች እንደየወጡ እንዳሉት ከሆነ ግን ህንድ ለግብፅ ስንዴ ለመስፈር ሳትስማማ እንዳልቀረች ነው። ግብፅ ከተጋረጠባት ችግር በሰላም ትወጣ እንደሆነ አብረን እናያለን። የሆነው ሆኖ ግብፅ ኢትዮጵያን ለመውረር እየተዘጋጀች እንደሆነ ልብ ይሏል። ውድ ቤተሰቦቻችን፣ ከመረጃዎቻችን ጋር አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።